ሰላም ጤና ይስጥልኝ ውድ አዲስ ሚዲያ ተከታታዮች፣ በዕለቱ የተሰሙ አበይት መረጃዎችን ወደ እናንተ የምናቀርብበት የመረጃ ሰዓታችን ላይ እንገኛለን። በዕለቱ ከምናስደምጣችሁ መረጃዎቻችን መካከል ሻሌ በሚለው የሙዚቃ ስራው የሚታወቀው አርቲስት አብርሃም በላይ በሴት ጓደኛው ሞት ተጠርጥሮ በፖሊስ ቁጥጥር ስር መዋሉ ተዘግቧል። በዝርዝር የምንመለከተው መረጃችን ነው። በሌላ በኩል በአማራ ክልል ከነገ ጀምሮ የጦር መሳሪያ ምዝገባ ሊካሄድ እንደሆነ ሰምተናል። ይህንን የተመለከተም ዝርዝር መረጃም ወደ እናንተ የምናቀርብ ሲሆን በኢፈርት ስር የሚተዳደሩ ሶስት ድርጅቶችን በተመለከተም የምንነግራችሁ ይኖረናል። ትክክለኛ ወቅታዊና ሚዛናዊ መረጃዎችን የምታገኙበትን የዩቲዩብ ቻናላችንን subscribe እንድታደርጉ እንጋብዛለን። ወደ መረጃዎቹ አለፍን። ሻላይ በሚል የሙዚቃ ስራው የሚታወቀው አርቲስት አብርሃም በላይ በሴት ጓደኛው ሞት ተጠርጥሮ መታሰሩን ዘገባዎች አመላክተዋል። ባለፈው ሳምንት ረቡዕ ቦሌ ሚካኤል ከሚገኘው መኖሪያ ቤቱም የጤና ባለሙያ የሆነችው ከ26 እስከ 28 እድሜዋ የምትገመተው የሴት ጓደኛው ራሷን ከፎቅ ጥላ ሕይወቷን በማጥፋቷም ሻላይ በሚለው የሙዚቃ ስራው የሚታወቀው አርቲስት አብርሃም በላይ ተጠርጥሮ ፖሊስ ለምርመራ እንዳሰረው ተዘግቧል። ወደፊት ፖሊስ የሚያወጣውን መረጃ ተከታትለን ወደ እናንተ የምናቀርብ መሆኑን እንገልጻለን። በአማራ ክልል ከነገ ጀምሮ የጦር መሳሪያ ምዝገባ ሊካሄድ እንደሆነ ተሰምቷል። በአማራ ክልል ከማክሰኞ ማለትም ከነገ ጀምሮ በግለሰቦች እጅ የሚገኝ ጦር መሳሪያ ምዝገባ ሊካሄድ መሆኑን ይፋ ያደረገው የክልሉ ሰላምና ጸጥታ ቢሮ ነው። የጦር መሳሪያ ምዝገባው ከነገ ማክሰኞ ግንቦት 9 ጀምሮ እስከ አርብ ድረስ ለ4 ተከታታይ ቀናት እንደሚካሄድ የተገለጸ ሲሆን በዚህም መሰረት ከዚህ በፊት ያልተመዘገበ ማንኛውም የጦር መሳሪያ የታጠቁ ግለሰቦች በየአካባቢያቸው ባሉ ማዕከላት በመገኘት እንዲያስመዘግቡ ክልሉ ጥሪ አቅርቧል። የምዝገባውን አስፈላጊነት በተመለከተም የአማራን ሕዝብ ደህንነት ለማስጠበቅ አጋዥ ኃይል ለማጠናከር መሆኑንም ክልሉ ገልጿል። ከዚህ ጋር ተያይዞም የክልሉን ሕዝብ ደህንነት ለማስጠበቅ ያለመም የተደራጀ ስልጠና ሊሰጥ እንደሆነም ተነግሯል። ከጥቂት ቀናት በፊት የአማራ ክልል የጸጥታ ምክር ቤት የክልሉን ሰላምና ጸጥታ ሁኔታ ላይ ተወያይቶ ባወጣው መግለጫ ላይ በክልሉ ያለው የሕግ ማስከበር ስራ መላላት እንደታየበት ጠቅሶም የተስፋፋ መጥቷል ያለው ህገወጥ የጦር መሳሪያ ዝውውር የክልሉን ሰላምና ደህንነት ስጋት ውስጥ እየጣለ እንደሚገኝም ገልጾ ነበር። ምክር ቤቱ በዚሁ መግለጫም ጨምሮ ህገወጥነትና ስርዓት አልበኝነት ስር እየሰደደ በመምጣቱም በህገወጥ ታጣቂዎች ምክንያት በክልሉ ልማት፣ በዜጎች እንቅስቃሴ፣ የኢንቨስትመንት እድሎች፣ በስራ እድል ፈጠራ ላይና በሌሎች ጉዳዮች ላይ እንቅፋት መፍጠሩን ገልጾ ነበር። መንግስት በህወሀት ኩባንያዎች በኤፈርት፣ መስፍን ኢንዱስትሪያል ኢንጂነሪንግና ትራንስ ኢትዮጵያ ላይ የመሰረተውን ክስ ዛሬ በችሎት እንዲነበብ እንዳደረገ ተዘግቧል። በትግራይ መልሶ ማቋቋም ኢንዶመንት ፈንድ ማለትም ኢፈርት ስር የሚተዳደሩት ሶስቱ ድርጅቶች ከሌሎቹ 59 ተከሳሾች ጋር በጋራ ክስ የተመሰረተባቸው ባለፈው ዓመት ሐምሌ ወር ነበር። ከሶስቱ ድርጅቶች ውጪ ያሉትና በቁጥጥር ስር የዋሉት 21 ተጠርጣሪዎች በፍርድ ቤት ክስ ከተመሰረተባቸው ከአንድ ወር ገደማ በኋላ የቀረቡባቸው ሁለት ክሶች በችሎት ተነቦላቸዋል። ሶስቱ የንግድ ድርጅቶች የህወሓት ስራ አስፈጻሚ ኮሚቴ የፌዴራል መንግስት በጥገኛ ኃይል ቁጥጥር ስር ስለዋለ በማንኛውም መንገድ መመከትና ከስልጣን ማውረድ ይኖርብናል በማለት የወሰነውን ውሳኔ ተቀብለው ተንቀሳቅሰዋል የሚል ክስ ቀርቦባቸዋል። ድርጅቶቹ ላይ የቀረበው የወንጀል ዝርዝር እንደሚያስረዳው ድርጅቶቹ ለትግራይ ወታደራዊ ኮማንድ የሰው ኃይል፣ መሳሪያ፣ አስፈላጊ ነዳጅ፣ ትጥቅና ስንቅ በማጓጓዝና በማከማቸት በወንጀል ድርጊቱ ተሳትፎ እንዳላቸውም ተገልጿል። ትራንስ ኢትዮጵያ የተባለው አንደኛው ተከሳሽ ድርጅት 211 ነዳጅ ጫኝ ተሽከርካሪዎቹን በመጠቀም የገንዘብ ግምቱ 177.9 ሚሊዮን ብር የሆነ 9.7 ሚሊዮን ሊትር ነዳጅ ወደ ተለያዩ ስፍራዎች በማጓጓዝ ለወታደራዊ ጥቃት እንዲውል ማድረጉን ዛሬ በፍርድ ቤት የተነበበው ክስ ያትታል። ትራንስ ኢትዮጵያ ነዳጅ ከማጓጓዝ ባለፈም 559 ሚሊዮን ብር በመመደብ በትግራይ ክልል ሴቲት ሁመራ፣ ሽሬ እንዳስላሴ፣ አቢ አዲና መሆኒ ከተሞች የነዳጅ ማከፋፈያ እና ዴፖዎች ሊያስገነባ እንደነበረም በክሱ ተመላክቷል።
የፌዴራልና ክልል ባለስልጣናት ከውጭ ጉዳይ ሚኒስቴር ፍቃድና እውቅና ውጪ ከውጭ አካላት ጋር ግንኙነትም ሆነ ስምምነት እንዳያደርጉ ውጭ ጉዳይ ሚኒስቴር ማዘዙ ተዘግቧል። ውጭ ጉዳይ ሚኒስቴር ደመቀ መኮንን ስለ መስሪያ ቤታቸው ስራ አፈጻጸም ለፓርላማ ሪፖርት ባቀረቡበት ወቅት ይህ አካሄድ ለውጭ ጉዳይ ሚኒስቴር በአዋጅ የተሰጠውን ስልጣን እንደሚጥስ ተናግረዋል። ጠቅላይ ሚኒስትር አብይም ይሄ አሰራር እንዲቆም በቅርቡ በሚኒስትሮች ምክር ቤት ስብሰባ ላይ መመሪያ እንደሰጡም የውጭ ጉዳይና ምክትል ጠቅላይ ሚኒስትሩ ደመቀ መኮንን በዚሁ ሪፖርታቸውን ባቀረቡበት ወቅት ገልጸዋል። አንድ የሳውዲ አረቢያ ኩባንያ በአፋርና ሶማሌ ክልሎች በ300 ሚሊዮን ዶላር የሶላር ኤሌክትሪክ ኃይል ለማመንጨት የገባው ውል እንደተሰረዘ ተዘግቧል። ፕሮጀክቱ በስምምነቱ መሰረት በ6 ወር ባለመጀመሩም መንግስት ጊዜውን ከ2 ዓመት በላይ አራዝሞ ነበር። ሆኖም ኩባንያው የሰሜኑን ጦርነት በመጥቀስ ጊዜው በድጋሚ እንዲራዘምለት ጠይቆ ተቀባይነት አላገኘም። ኩባንያው ጋድና ደቸቶ ከተባሉት ፕሮጀክቶቹ 250 ሜጋዋት ኃይል እንደሚያመነጭ ተጠብቆ ነበር። ገንዘብ ሚኒስቴር ለፕሮጀክቶቹ ሌላ ጨረታ አወጣለሁ ማለቱም ተሰምቷል። በጦርነት ሳቢያ ለተጎዱት አካባቢዎች የሚውል የ300 ሚሊዮን ዶላር ድጋፍ ስምምነት ከዓለም ባንክ ጋር መፈጸሙን የኢትዮጵያ ገንዘብ ሚኒስቴር አስታውቋል። በጦርነት ለተጎዱ ክልሎች ማቋቋሚያና ፈጣን ምላሽ ለመስጠት ይውላል የተባለው ይኸው የ300 ሚሊዮን ዶላር ድጋፍ ስምምነት በዓለም ባንክ የኢትዮጵያ፣ የሱዳን፣ የደቡብ ሱዳንና የኤርትራ country director ኦስማን ዲዮንና የገንዘብ ሚኒስቴር አህመድ ሺዴ መካከል ተፈርሟል። ፕሮጀክቱ በአማራ፣ አፋር፣ ትግራይ፣ ኦሮሚያና ቤኒሻንጉል ጉሙዝ ክልሎች የሚተገበር ሲሆን በጦርነት የተፈናቀሉ ማህበረሰቦችን ለማቋቋም መሰረታዊ አገልግሎታቸው የተናጋባቸው የህብረተሰብ ክፍሎች ቀጥታና አፋጣኝ ምላሽ ለመስጠት የሚያስችል ነው። በተመረጡና በጦርነት እንዲሁም ግጭት ምክንያት በተጎዱ ክልሎች ወረዳዎች በሙሉ ተግባራዊ እንደሚደረግም ተሰምቷል። ነጻነትና እኩልነት ፓርቲ በሰሜን ኢትዮጵያ ሌላ ዙር ጦርነት እንዳይቀሰቀስ ከፍተኛ ስጋት አድሮብኛል ብሏል። ነጻነትና እኩልነት ፓርቲ በሰሜኑ የኢትዮጵያ ክፍል ሌላ ዙር ጦርነት እንዳይቀሰቀስ ከፍተኛ ስጋት እንዳደረበት የገለጸ ሲሆን ፓርቲው ያንዣበበው የጦርነት አደጋ ተቀርፎም በሰሜኑ የኢትዮጵያ ክፍል አስተማማኝና ዘላቂ ሰላም ይረጋገጥ ዘንድ ለሚመለከታቸው አካላት ሁሉ ጥሪውን በመግለጫ አስተላልፏል። የአሜሪካው ፕሬዝዳንት ጆ ባይደን የአሜሪካ ወታደሮች እንደገና በሶማሊያ እንዲሰማሩት ዛሬ ትዕዛዝ መስጠታቸው ተዘግቧል። የፕሬዝዳንቱ ትዕዛዝ የቀድሞ የአሜሪካ ፕሬዝዳንት ዶናልድ ትራምፕ በሶማሊያ ቀደም ሲል ተሰማርተው የነበሩ የአሜሪካ ወታደሮችን ከሀገሪቱ ጠቅልለው እንዲወጡ ያደረጉበትን ውሳኔ የሚቀለብስ ነው። አሜሪካ ቀደም ሲል ወታደሮቿን በሶማሊያ ያሰማራቸው የሶማሊያ ብሔራዊ ጦር ሰራዊትን በማደራጀት፣ በማሰልጠንና ከነውጠኛው አልሸባብ ጋር በሚደረገው ውጊያም ለማማከር ነበር። ባይደን ይህንን ትዕዛዝ የሰጡት በከፍተኛ ጉጉት ሲጠበቅ የነበረው የሶማሊያ ፕሬዝዳንታዊ ምርጫ በሰላም በተጠናቀቀ ማግስት ነው። ፕሬዝዳንት ትራምፕ 700 ያህል የአሜሪካ ወታደሮችን ከሶማሊያ ቢያስወጡም አሜሪካ ግን በተደጋጋሚ በአልሸባብ ኢላማዎች ላይ የድሮን ጥቃት ስትፈጽም ቆይታለች። ፕሬዝዳንት ትራምፕ በሶማሊያ የድሮን ጥቃት የመፍቀድን ስልጣን ከራሳቸው አንስተው ሙሉ በሙሉ ለፔንታጎን መስጠታቸው አይዘነጋም። ሆኖም ፕሬዚዳንት ባይደን ስልጣን እንደያዙም ፔንታጎን በሶማሊያ የድሮን ጥቃት የሚፈጽመው ጥቃቱን እሳቸው ካጸደቁት ብቻ እንዲሆንም አድርገዋል። ካለፈው አንድ ዓመት ወዲህ ግን ፔንታጎን በአልሸባብ ላይ የሚፈጽማቸውን የድሮን ጥቃቶች በከፍተኛ ደረጃ እንደቀነሱም ሲዘገብ ቆይቷል። የተከበራችሁና የተወደዳችሁ ውድ አዲስ ሚዲያ ተከታታዮች፣ በዕለቱ የተሰሙ አበይት መረጃዎች የተከታተላችኋቸውን ይመስሉ ነበረ። ትክክለኛም ወቅታዊና ሚዛናዊ መረጃዎችን የምታገኙበትን የዩቲዩብ ቻናላችንን subscribe እንድታደርጉ እንጋብዛለን። አዲስ ሚዲያን በድረገጻችን addismedia.net እንዲሁም በፌስቡክና ትዊተር ገጾቻችንም ልትከተሉን ትችላላችሁ። ጤና ይስጥልኝ።